በዚህ ዘመን እየደረሰ ስለሚታየውና የፍጻሜው ዘመን የመከራ ምጥ መጀመሪያ ስለሆነው ስለ ጦርነት፣ ስለ እልቂት፣ ስለ ፍቅር መጥፋት፣ ስለ ሰላም እጦት፣ ስለ ወረርሽኝ ልዩ ልዩ በሽታዎች፣ ስለ ረሃብ ቸነፈሩ፣ ስለ ጣር ጋሩ፣ ስለ ሰው ልጆች ሁሉ መከራና ጭንቅ፣ ይህ ሁሉ እንደሚሆን ቀድሞ የተነገረ የትንቢት መጽሐፍ፣ መጽሐፈ ፍካሬ ኢየሱስ። ፍካሬ ኢየሱስ። ወንድሞቼ ሆይ፣ በዚያን ዘመን የሁላቸው አሕዛብ ፍጻሜያቸው ምድር በአንዲት ዕለት ብቻ ትናወጣለች። ከወደ ምሥራቅ ታላቅ አውሎ ንፋስ ይመጣል። ቤቶቻቸው ሁሉ ይፈርሳሉ። የሁሉ ሰዎች ኑሮ አንድ በአንድ ይደመሰሳል። የክረምት ጭጋግ በስተምዕራብ ይመጣል። ፀሐይ በጉም ተጋርዶ ይጨልማል፣ ኃይሉም ይደክማል። ብርሃንም እስከ 7 ቀንና 7 ሌሊት ድረስ ይጠፋል። ያን ጊዜ መብረቅ ኃይል መጥቶ ምድርን ይመታታል። ምድር አቤቱ እኔ ምን አደረግሁ ትለኛለች። ልጆችሽ ስለ በደሉኝ ፈንታ ነው። ምልክትም ይሆን ዘንድ የዱር ዛፎችን ሁሉ አጠፋለሁ። በክንፉ ሰብስቦ በአንድ ሰዓት ብዙ ሰዎችን የሚያጠፋ ንስርንም እልክባቸዋለሁ። ወንድሞቼ ሆይ፣ በዚያን ዘመን ከ500,408 በጎች መሃል እንኳ ምንም ምን የሰቡ በጎች አይገኙም። በጎች የምላችሁ ክርስቲያንን ነው እንጂ በጎችን አይደለም። ከጥቂቶች በቀር ከእነርሱ መሃል ጻድቃን አይገኙም። ቅዱስ ስሜን እየጠሩ በሐሰት የበደሉ፣ የክርስትናን ሥራ ሳይሰሩ ክብሬን ችላ ያሉ የመሪዎችና የባለሥልጣናት መጥፊያቸው ይመጣል። በሰንሰለት አስራቸዋለሁ፣ ሞትንም እፈተዋለሁና ተጠንቀቁ። በዚያን ዘመን ሸሽቶ የሚያመልጥ የለም። ቀኒቱ በምትደርስ ጊዜ ኃይላቸው አያድናቸውም። ባሕር ውስጥ እንደ ሰጠመው ፈርዖን ይሆናሉ። ስለ ክፉ ሥራቸውም እስከ 16 ቀን ድረስ በጦር ተወግተው ያልቃሉ። ይህ ሁሉ የጌታ መምጣቱ እንደቀረበ ዓለምም እንደምትጠፋ ምልክት ነው። ለሚመጣው ጥፋት ምልክት የሚሆን ጅራታም ኮከብ በውኃ ላይ ይገለጣል። ጌታችን አስቀድሞ በደብረ ዘይት እንደተናገረ ያን ጊዜ በየሀገሩ ሽብርና ጭንቅ ይሆናል። ከመከራው ብዛት የተነሳ ሰላም እንደ ሳር ትቀጥናለች፣ ፍቅርም ውሃን እንዳጣ ተክል ትጠወልጋለች። ሹም ከሹም፣ አሰሪ ካሰሪው፣ ባለሥልጣን ከባለሥልጣን፣ አወዳሽ ከቀዳሽ፣ ዲያቆኑ ከካህኑ፣ ጳጳሱም ከሊቁና ከመንጋው፣ ግንበኛው ካናጺው፣ ልጅም ከሽማግሌው፣ እውቀትም ካዋቂው፣ ጥበብም ከጥበበኛው ይጠጋሉ እንጂ አይቀራረቡም። በዚያን ዘመን ከሰዎች ፍትወት መብዛት የተነሳ ምድር ትርዳለች። በላይዋም የሚያነዳት በረዶና አንበጣ፣ ኩብኩባና የእሳት ዲን አመድም ይወርድባታል። በዚያን ዘመን ከሰዎች ፍትወት መብዛት የተነሳ ምድር ትርዳለች። በላይዋም የሚያነዳት በረዶና አንበጣ፣ ኩብኩባና የእሳት ዲን ሐመድም ይወርድባታል። የደረሰውን አዝመራ የሚያጠፋ የቁጣ ነፋስም ይዘንብባታልና ተጠንቀቁ። ንስሐ ገብታችሁ እያለቀሳችሁ ኑሩ። ነገር ግን ይህንን ቃሌን መስማትን ሰምተው የማያስተውሉ የመጨረሻይቱ ዕለት እንደቀረበች በመጻሕፍት ውስጥ የተጻፈውን ምልክት ጥፋትን ሁሉ ማየትን አይተው የማይመለከቱ አሉ። ያን ጊዜ ሐሰተኞች መምህራን በስሜ ይመጣሉ፣ ብዙ ድንቅ ድንቅ ታምራትን ያደርጋሉ። ከነጣድቂ ድንቅ ሥራቸው የተነሳም ብዙዎችን ከቀናች የመጀመሪያይቱ ሃይማኖታቸው ስበው ያወጧቸዋል። በልባብና በልጓም ጉንጫቸውን እንደሚመልሷቸው እንስሳት በላያቸው ተቀምጠው ይጋልቧቸዋል። ጌታ እንዲህ ብሎኛል በሚል ያታልሏቸዋል። ያን ጊዜም በየአገሩ በየጊዜውም እኔ ኢየሱስ ነኝ የሚሉ ብዙዎች ሐሰተኞች መምህራን በስሜ ይመጣሉ። ጩኸታቸውን አምነው የሚከተሏቸውን ብዙዎችንም ያስታሉ። በዚያን ዘመን የጦርነት ድምፅ ይበዛል። ጠባዩ ልዩ ስቃዩም ልዩ ልዩ የሆነ የእልቂትን ነገር ትሰማላችሁ። ትውልድን የሚያጠፋ የመቅሰፍተ ደዌ ነገርንም ታያላችሁ። ይህ ሁሉ ይደረግ ዘንድ ግድ አለውና አውቃችሁ አስተውሉ፣ ተጠንቀቁ። ነገር ግን በዚህ ሁሉ ብቻ የሚፈጸም አይደለም። ሕዝብ በሕዝብ ላይ ይነሳል፣ ወገንም በወገኑ ላይ፣ ከኔ ወገን ይሾም፣ ከኔ ወገን ይሾም፣ እያለ ስንዝር ሙሉ ሜንጫ ሾተል ይሸጉጥበታል። አንዱም አንዱ በዚህ መለያየት ይሞታሉ፣ ገዳዮቻቸውም አይታወቁም። አንዱ የሚሸሽበት ስፍራ አጥቶ ይቅበዘበዛል። ገዳይም በወንድሙ ሞት ይደሰታል። እንዲህ ያለውን መገዳደልን እውር ሞት ብለው ይጠሩታል። ያን ጊዜም በሀገር ውስጥ ያሉ ወደ ባዕድ ሀገር ይሸሻሉ። የተበደሉ ወገኖችም ከጠላቶቻቸው እጅ ያመልጡ ዘንድ ወደ ተራሮችና ኮረብቶች ይሯሯጣሉ። ድኩማንም በቤታቸው ይሸሸጋሉ። የዚች ኃላፊት ዓለም ተድላን እያሰቡ የሚኖሩም ወርቃቸውና ብራቸው ይዝጋል፣ በየስፍራውም ያፈሩ ይሆናሉ። ከድሆች ወዝ ነጥቀው ገንዘብ አከማይተው የቤታቸውን ሰገነት የሚያንጹ ሕንፃቸውን ትተው ፈርተው ደንግጠው ይሸሸጋሉ። በሰገነት ውስጥ ያለ በቤቱ ውስጥ ያለውን ሊያነሳ ወደ ምድር ቤት አይወርድም፣ በውጭም ያለ ወደ ኋላው ይመለስ ዘንድ አይቻለውም። ሁሉን ማስተዋል የሚቻለውም ወደ ከንቱ ነገር አይወርድም። ወደ ገዳም የመነነ ዓለማዊ ሥራን ይሠራ ዘንድ ወደ ከተማ አይመለስም። በዚያን ዘመን ለጸነሱና ልጆችን ለሚያሳድጉ ወዮላቸው። ጸንሰው ያሉ በመንገድ ይወልዳሉ። የወለዱ ልጆቻቸው በመንገድ ምግብ አምጡ እያሉ ያስጨንቋቸዋል። የጸነሱና ወልደው የሚያሳድጉ የተባሉም የጸነሱና የወለዱትን አይደለም፣ ምዕመናንን በትምህርት ወልደው በትምህርት ስለሚያሳድጉ መከራ ስላለባቸው መምህራን ነው እንጂ። ዓመፅንና ግፍን የሚሰሩ ተንኮልን የሚፈጽሟት ፈጥነው ይጠፋሉ፣ ሰላምም የላቸውም። ወዮላቸው፣ ወዮታ አለባቸው። ከሁሉም መሠረታቸው ተነቅለው በሰይፍ ይወድቃሉ። ቤቶቻቸውን በኀጢአት ለሚያንጹ ወዮላቸው። በዚያ 8ኛው ሺህ ዘመንም ሶርያ በስተ ምስራቅ ካለች ታላቂቱ አገር ጋር በጦርነት ተፈታ ትፈርሳለች። በውስጧም ለቅሶ በየአህጉሩም ዓመፃ ይስፋፋል። ሁሉ ገንዘብን ለማግኘት ይፋጠናል። ሁሉ ይበላል እንጂ አይጠግብም፣ ይጠጣል እንጂ አይረካም፣ ይተኛል እንጂ አያንቀላፋም። ሁሉም ገንዘብን ለማግኘት ይሮጣል። እውነት ትጠፋለች። ፍቅርን ትተው ምስጋናን ችላ ያሉ አገልጋዮችም የዝሙት ሽታ ሲያድርባቸው የክህነታቸው መገርናት ይሰማል። በኀጢአት ጎዳና እየተመላለሱም መንፈሳዊት ሥርዓትን ይዳፈራሉ። ምግብንና መጠጥን ያበዛሉ። በነግህ ለጸሎት አይነሱም። ሥልጣን የባሕርይዋ ከሆነ ከኔ ፈቃድ ከተሰጠቻቸው የክህነት ሥልጣን የተነሳም በሕዝቤ ላይ ይታበያሉ፣ መንገዳቸው ምንደኛ ነውና። ያን ጊዜ ክፋት ከመጀመሪያው እስከ መጨረሻው ይጸናል። አንዱ ሌላውን ተመቅኝቶ ያጥላለዋል። ያን ጊዜ ዱር በውስጧ ከሚያድሩ ሽፍቶች የተነሳ ትጣበባለች። ከሚጨነቅና ከሚቅበዘበዝ በቀር ሰው ይረጋጋ ዘንድ አይቻለውም። ብዙዎች ያለቅሳሉ ብሎ ነቢዩ ዳንኤል የተናገረው ይፈጸማል። ሁሉ ሀብትን ለመሰብሰብ ይቀዳደማሉ፣ ሀብታቸው መቅሰፍትን ትጠራባቸዋለች። በሀብታችሁ ተመክታችኋልና ከተመካችሁበት ሀብታችሁም ትለያላችሁና በደስታችሁ ጊዜ ደምን ከማፍሰስ የተነሳ በኩራትና በመታጀር ለታላቂቱ የፍርድ ቀን ቅጣት የተገባችሁ ናችሁ። ልዑል እግዚአብሔርን አላሰባችሁትምና። ባለጸጎች ሆይ ወዮላችሁ ብዬ እኔ ፈጣሪያችሁ በመቅሰፍት እንድገለብጣችሁ በውድቀታችሁም ጊዜ ምሕረትን እንደማታገኙ ነግራችኋለሁ። በወንድማችሁ ላይ ክፉን የምታደርጉ እንደ ሥራችሁ ይከፈላችኋልና ወዮላችሁ። በሐሰት የምትናገሩ ዓመፅን የምትፈጽሟት ፈጥናችሁ ትጠፋላችሁና ወዮላችሁ። ጻድቁን ስለ በጎነቱ የምትበድሉ የጥፋታችሁ ቀን መጥታለችና ወዮላችሁ። በእውነት ያልተገኘ ብርንና ወርቅን የምትሰበስቡ ሀብታችን በዛልን፣ ተከማቸልን፣ የወደድነውን ሁሉ አግኝተናልና እንኪያስ ብሮቻችንን ሰብስበን ሳጥኖቻችንንም ሁሉ መልተናልና አገልጋዮቻችንም እንደ ውሃ በዙ የምትሉ ወዮላችሁ። ገንዘባችሁ አይኖርም፣ ሁሉ በዓመፃ የሰበሰባችሁት ነውና ከእናንተ ዘንድ ፈጥኖ ይጠፋል። የሐሰት ደስታችሁ እንደ ውሃ ይተናል። እናንተ ኀጢአታችሁ በዝቶ በደላችሁ ተትረፍርፏልና ለታላቅ መርገም ትሰጣላችሁ። ያን ጊዜ በክርስቶስ ስም የሚዋሹ ሐሰተኞች መምህራንና ሐሰተኞች ነቢያት ይመጣሉ። ቢቻላቸውስ የተመረጡ ወዳጆቼንም ባሳቷቸው ነበር። እነሆ ክርስቶስ እዚህ ወይም ወዲያ አለ ቢሏችሁ አትመኑ።
ፀሐይ በወጣ ጊዜ ከምስራቅ እስከ ምዕራብ እንደሚታይ የወልደ እግዚአብሔር ክርስቶስ አመጣጡ እንዲሁ ነው። ምሳሌውን ከበለስ እወቁ። በለስ ቅጠሏ ሲለመልም አዝቅ ሲያወጣ እናንተ ይህንን ሁሉ ባያችሁ ጊዜ መከር እንደደረሰ በደጅ እንደቆመ እወቁ፣ አስተውሉ። ቤተ እስራኤል ስትለመልም ኃይል ስታገኝ ዕለተ ምጽአት እንደደረሰ እወቁ፣ አስተውሉ። ትርጉምና ትረካ በሊቀ ጉባኤ ታረቀኝ ብርሃኑ።